ደግ ሰው አይገኝም የሚል ሀሳብ ናትናኤል ተናግሯል። በሚገባ ትምህርቱን ተምረናል። ለበረከት ያህል ደግሞ እኔ ትንሽ ነገር እላችኋለሁ። ይህ ቃል የተነገረው ወይም ተጽፎ የምናገኘው በዮሐንስ ወንጌል ምዕራፍ 1 ቁጥር 46 ላይ ነው። በእውነት ከናዝሬት መልካም ሰው ይገኛልን? እንዴት ሆኖ ትንቢት ያልተነገረባት ቦታ፣ አንድ ነቢይ ያልታየባት የጨለማ ቦታ ላይ በእውነት መልካም ሰው አይገኝም ነው። ይህ የሰዎች ሀሳብ፣ እኛ የምናስበው ሀሳብ ነው። እንደ ሰው ስጋ እንደ መልበሳችን መጠን የምንሰጠው አስተያየት ነው። አስተያየት ሁሉ እውነት አይደለም። ሀሳብም ሁሉ እውነት አይደለም። እውነት ግን በሀሳብና በአስተያየት ነው የሚወለደው። ስለዚህ እውነትን ለማግኘት፣ እውነትን ለመናገር ብቃት ያስፈልጋል። ከደረጃ ከፍ ማለትን ያስፈልጋል። አንድ ወቅት ጌታ ኢየሱስ ክርስቶስ ሐዋርያትን ማሰባሰብ በጀመረ ጊዜ ፊልጶስ የሚባል ደቀ መዝሙር ያገኛል። ጌታ ከፊልጶስ ጋር ትንሽ ከተነጋገሩ በኋላ ፊልጶስ ደግሞ ሰው ፍለጋ ይሄዳል። የክርስትና መንገድ የጉንዳን መንገድ ነው። ጉንዳን ተያይዘው ነው የሚሄዱ። እየተመራሩ እየተቀጣጠሉ ነው የሚሄዱ። ክርስቲያኖችም መንገዳቸው እንደዚህ ነው። አንዱ አንዱን እየሳበ፣ አንዱ ለአንዱ መንገድ እያሳየ ወደ እግዚአብሔር ይደርሳሉ። ስለዚህ ፊልጶስ ናትናኤል የሚባል አንድ ደቀ መዝሙር፣ አንድ ሰው ያገኛል። ናትናኤል ፍጹም ሰው ነው። ፊልጶስ ሲያገኘው ግን ገና ከጨለማ አልወጣም። ፊልጶስ ናትናኤልን አግኝቶ አንድ ሰው አገኘሁ ይላል። አንድ ሰው አግኝቻለሁ። ያ ሰው ደግሞ ሙሴ በሕግ የተናገረለት፣ ነቢያትም በትንቢታቸው የተነበዩለት፣ እንዲሁም መዝሙረኛው ዳዊት በመዝሙሩ የተቀኘለት የዮሴፍ ልጅ የናዝሬቱን ኢየሱስን አገኘሁት አለው። ነገሩ ከሰዎች አእምሮ ጋር በጭራሽ የሚጣጣም ነገር አይደለም። በናትናኤል መፍረድ አንችልም። ምክንያቱም የእኛን የእምነት እስኪል ስለምናውቅ፣ ደረጃችን ስለምናውቅ ነው። እንዴት ሆኖ ነው ታላቁ ሙሴ በሕግ ያስቀመጠለት፣ የተናገረለት፣ እነዚያ የበቁ ነቢያት ትንቢት የተናገሩለት፣ እንደገና የዮሴፍ ልጅ የተባለ የናዝሬቱ ኢየሱስ እንዴት ከናዝሬት ሊመጣ ይችላል? ነገሮች አልተመጣጠኑም። ተመልከቱ። ነገሮች ካልተመጣጠኑ፣ ካልተዋሃዱ ዕዳ ነው። አሁን ናትናኤል ይህን ነገር ሲሰማ ቦኑ ይትከሃል እምናዝሬት ይፃእ ኄር ብእሲ፣ በእውነት እንደው ከዚህ ከኢየሩሳሌም ከቴልአቪቭ ወይም Old City ከሚባለው ወይም እነሱ West Bank የሚሉት ፍልስጤምና እስራኤል የሚጋጩበት ትልቅ ከተማ ነው። ወይ ከትልቁ ከተማ ቢሆን ወይ ከነ ሄሮድስ ቤተ መንግስት ቢሆን ወይም ከሰሎሞን ቤተ መቅደስ አካባቢ ከመሪዎቹ ከፈሪሳውያን፣ ከሰዱቃውያን፣ ከጸሐፍት ወገን ቢሆን ሳሶኬ መልካም ነው። እንዴት ከናዝሬት እንዲህ ያለ ሰው አገኘው ትላለህ ነው ነገሩ። ናትናኤል ይህን ጥያቄ ሲጠይቅ ፊልጶስ ሳይቸገር አይቀርም። ምክንያቱም ሁሉም ሁለቱም ማለት ነው በዚያው በጨለማ ውስጥ ነው ያለው። በዚህ በሳይንሱ ዓለም ስትሄዱ dimension 3 ይሉታል። ሶስተኛ ደረጃ ማለት የጨለማ ደረጃ ነው። ሰውና ሰው የሚጋደልበት፣ የሚባላበት፣ እርስ በእርሱ የሚነካከስበት፣ ሰው ያለ ነገር ያለ ተንኮል የማይውልበት ክፉ ዓለም ወይም ደግሞ መጥፎ ደረጃ ነው። የሰው ደረጃው ይሄ ነው። ሁሉም በጨለማ ስላሉ ፊልጶስ ለናትናኤል ማስረዳት አልቻለም። ከየት ያምጣ? ለማስረዳት እኮ መንፈሳዊ እውቀት፣ ጥልቅ እውቀት ያስፈልጋል። ከደረጃ ከፍ ማለት ያስፈልጋል። ስለዚህ ፊልጶስ ስለ ጌታ ኢየሱስ ክርስቶስ ተንትኖ አመስጥሮ ለማስረዳት ፊልጶስ በጭራሽ አልቻለም። ግን ፊልጶስ ደግሞ የወሰደው action አለ። ና መጥተህ እይ ነው አለው። እኔ አንተን ማስረዳት አልችልም፣ ና መጥተህ እይ፣ ያን ጊዜ ትረዳለህ ነው አይነቱ። ማንን ነው መጥቶ የሚያየው? ዘበመስቀሉ ተቀነወ ወበነቢያት ተሰብከ። በመስቀል ላይ የተቸነከረውን፣ ነቢያት በትንቢት የተናገሩለትን፣ መላእክት ወሊቃነ መላእክት ሰብሕዎ፣ አእላፍ መላእክት ሊቃነ መላእክት ያመሰገኑትን ኪያሁ ንሰብክ መድኅነ። ዛሬ እኛ የምንሰብከውን ወልድ የተባለውን ክርስቶስን ና መጥተህ እይ። ነቢያት ትንቢት እንዳዩ ሁሉ ቅዱስ ያሬድም ትንቢት አይቷል። ትንቢት ማለት ለነቢያት ብቻ የምንሰጠው ሳይሆን ሁሉም አማኞች ትንቢት መናገር ይችላሉ። መንፈሴን አፈሳለሁ በኋለኛው ዘመን፣ ወንዶች ልጆችና ሴቶች ልጆች ትንቢት ይናገሩ ዘንድ ነው። ትንቢት በብቃት የሚመጣ ነገር ነው። ትንቢት ከደረጃ ከፍ ማለትን የሚጠይቅ ነገር ነው። ስለዚህ ቅዱስ ያሬድ ወደ ኋላም ወደፊትም የአሁን ጊዜንም ትንቢት ተናግሯል። የዛሬውን እሁድ ያሬድ ጌታ በመስቀል ላይ ተሰቅሎ ስለኛ ሲቃትት ደሙን ሲያፈስ አይቷል። በሚቀጥለው ደግሞ እውነተኛው ብርሃን ወደ ዓለም መምጣቱን ትንቢት ተናግሯል። በመጨረሻው ደግሞ የዚህ ሁሉ ሕዝብ እረኛ የሆነውን ጌታ የበጎችን ጠባቂ አይቷል። ሦስቱን ሳምንታት በዚህ መልኩ ነው ያዘጋጀ። ስለዚህ ይሄን በመስቀል ላይ ሆኖ የሚያድነንን ና መጥተህ ነው። ይሄ ትልቅ ምርጫ ነው። አሁንም በሳይንሱ ዓለም ስትመለከቱ አምስቱ ሕዋሳት የሚባሉ አሉ።
ከእነሱ ሁሉ 60ውን% የሚይዘው ማየት ነው። ሌላዎቹ 25፣ 20ም፣ 10ም፣ 5% ይደርሳቸዋል። ይህ መቅመስ፣ መሽተት ምናምን የሚሉ ነገሮች። ማየት የሚለው ግን 60%ቱን የሚይዝ የሚያረጋግጥ ነው። ሰው በማየት ነው የሚያረጋግጠው። በዮሐንስ ወንጌል ምዕራፍ 4 ላይ አንዲት ወጣት ልጅ እንደዚሁ እኔ እናንተን ማስረዳት አልችልም፣ መጥታችሁ ኑና እዩ፣ ከልጅነቴ ጀምሮ የሰራሁትን ስራ ሁሉ ገልጦ የነገረኝን መምህር ኑ መጥታችሁ እዩ ብላ የከተማውን ሰው ሁሉ ስትነግራቸው ሁሉም ሄደው መድኃኒታችን ኢየሱስ ክርስቶስን በማየታቸው ብዙ ሕዝብ በእርሱ አመኑ ተብሎ በዮሐንስ ወንጌል ምዕራፍ 4 ላይ ተመዝግቦ እናገኛለን። ሁልጊዜ እንደምትሰሙት በትንሣኤው ጊዜ ሲነገርን ቅዱሳን መላእክት ሳይቀሩ እነ ማርያም መግደላዊትን ሁሉንም መጥታችሁ እዩ፣ ማርያምን በድርሻዋ ኑ መጥታችሁ እዩ፣ ጌታ ተነስቷል ብላለች። ስለዚህ ፊልጶስ የተናገረው በዚህ አቅጣጫ ነው እና መጥተህ ነው። አሁንም ይህ ቅዱስ ናትናኤል ከዮሐንስ ከፊልጶስ ጋር ተከታትለው ሲሄዱ የዓለም መድኃኒት ጌታ ኢየሱስ ክርስቶስ ራቅ ብሎ ሲመለከተው ነዋ ዘበአማን ነዋ ብእሲ ነዋ ዘበአማን እስራኤላዊ ዘአልቦ ጽልሑት፣ በእውነት እስራኤላዊ ተንኮል የሌለበት ይሄ ነው ብሎ ጌታ መስክሯል። አሁንም ለናትናኤል የመሰከረ ጌታ ለሁላችሁም ይመስክርላችሁ። ልጆች ኃጢአት የሌለባቸው እውነተኛ ክርስቲያኖች እነዚህ ናቸው ብሎ እንዲመሰክርላችሁ እንዲመሰክርልን ይገባል። ቃሉ እውነት ስለሆነ፣ ጌታ የማይዋሽ ስለሆነ፣ ራሱም እውነትና መንገድ እንደሆነ ለአማኞቹ ለክርስቲያኖች እነሆ የተመረጡ ክርስቲያኖች ብሎ ስለኛ ይመሰክርልናልና ይህን ያደረገ ጌታ መድኃኔዓለም ስሙ የተመሰገነ ይሁን። ነዋ ዘበአማን እስራኤላዊ ዘአልቦ ጽልሑት፣ በእውነት ክፋት ተንኮል የሌለበት እስራኤላዊ፣ ከ dimension 3 ከፍ ያለ፣ እንደነ ሄኖክ የበቃ። እንደምታውቁት ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ሊተወው አልፈለገም። ወደ ሰማይ ነጠቀው፣ ወደ ደብር ቅዱስ ይላል። ክርስቲያኖች ሲበቁ፣ ሲነቁ፣ ሲጸልዩ፣ መንፈሳውያን ሲሆኑ እንዳልኳችሁ ከጨለማው ዓለም በደረጃ ከፍ ይላሉ። ከፍ ሲሉ ብቻ እግዚአብሔርን ያያሉ። ስለዚህ ፊልጶስና ናትናኤል መንፈሳቸው እየተዋጋባቸው እየተከራከሩ፣ ግን የእኛ ጌታ አቀለለላቸው። በእውነት እስራኤላዊ ንጹሕ ተንኮል የሌለበት እውነተኛው እስራኤላዊ ይሄ ነው። በውኑ እስራኤል ሁሉ እስራኤል ናቸውን? በውኑ ክርስቲያኖች ሁሉ ክርስቲያኖች ናቸውን? ተብሎ ተጽፏል። የእኛ ሕይወት፣ የእኛ ክርስትና፣ የእኛ ሰው መሆን በጥያቄ ውስጥ ነው። ከጥያቄ አላለፈም ገና። ከጥያቄ ለማለፍ ክርስትናችን ደረጃችን ከፍ ማለት አለበት። አሁን ያለንበት የውጊያ ዓለም ነው። ውጊያችን ደግሞ ከስጋ ጋር ሳይሆን ከመንፈስ ጋር ነው። ቅዱሳን መላእክት መንፈሳውያን አጋንንት ይዋጋሉ። በአየር ላይ ውጊያ አለ። በራእይ ምዕራፍ 12 ላይ ተመዝግቦ እንደምናገኘው የቅዱስ ሚካኤል ሰራዊትና የዲያብሎስ ሰራዊት በሰማይ ሰልፍ አደረጉ ይላል። ሆኖም ግን ሰልፍ ቢበዛም አሸናፊው የሚካኤል ሰራዊት ነው። እነሆ ዲያብሎስ ከነሰራዊቱ ተሸነፈ፣ ወደ ምድር ተጣለ ይልና ሰማይ ንጹሕ ሆነ፣ ጸዳ። ለምድርና ለባህር ግን ወዮላት ይላል። እኛ በወዮታ ውስጥ ነው ያለን። ጦርነቱ የሚካሄደው ባህር ላይ ነው። ጦርነቱ የሚካሄደው የብስ ደረቅ ላይ ነው። ይህ ደግሞ dimension 4 ይባላል። ከ3 ወደ 4 ከፍ ብሎ መንፈሳውያን የሚዋጉበት ነው። ሐዋርያው ቅዱስ ጳውሎስ ይህን ነው የሚገልጸው። እኛ ከመንፈሳውያን ጋር ነው ውጊያችን፣ ከስጋ ጋር አይደለም ነው። ስጋ ከስጋ ጋር ሲዋጋ ይታያል። የማይታየው ግን የአጋንንትና የመላእክት ውጊያ ሰማይን የሚያደርቅ ምድርንም የሚያቃጥል ይሆናልና እንደዚህ ያለውን ክፉ ሐሳብ ከምድራችን እንዲያርቅ፣ ከምድራችን እንዲያጠፋ የሁላችሁም የአማኞች የክርስቲያኖች ጸሎትና ምህላ ያስፈልጋልና ጸሎታችን ሰምቶ እግዚአብሔር ምድራችን ሕዝባችን ንጹሕ ያድርግልን። አሁን ናትናኤል አንተ በእውነት ንጹሕ እስራኤላዊ ነህ ሲለው ራሱን ጠይቋል። ራሱን አስቧል። Who am I? እኔ ማን ነኝ? እኔ ምንድን ነኝ? ምን አይነት ስራ እንደሰራ ልቡን ሕሊናውን አስታውሷል። መቼም ሕሊና የሚባለው ነገር ሁሉን ነገር ይወቅሰናል፣ ሁሉን ነገር ይመረምራል። እኔ ማን ነኝ? ምንድን ነኝ? እኔ ኃጢአተኛ ሰው ነኝ፣ ግን ንጹሕ እስራኤላዊ እንዴት ይለኛል የሚለውን ሐሳብ ስላሰበ ከወዴት ታውቀኛለህ አለው። ከወዴት ታውቀኛለህ ጌታ ሆይ? ጌታም አለ ከወዴት ታውቀኛለህ? ከየት እንደመጣሁ ነው። የት ታውቀኛለህ ነው ክርክሩ። ያን ጊዜ ጌታ ምንድን ነው ያለ? በእውነት ፊልጶስ ሳይጠራ ገና ከበለስ ስር ሳለህ አውቅሃለሁ። ያቺ በለስ የምትባል ነገር ክፉ ነገር ናት ይመስለኛል። መልካምና ክፉን የምታስታውቅ፣ አዳምና ሔዋን ምን እንደሆኑ እኮ ያወቁ ዕፀ በለስ ሲበሉ ነው። ከክፋት ከቅድስና ወጥተው ወደ ምድር ወደ እርግማን የወረዱ ያችን ዕፀ በለስ ሲበሉ ለይተው አወቁ። ስለዚህ ምናልባት ናትናኤል ወይም በለስ ለቃሚ ሆኖ ሊሆን ይችላል። ወይም በዚያ በበለሱ ስር አንድ የሰራው ስራ እንዳለ፣ ራሱን የሚያስታውሰው ነገር እንዳለ ትዝ እንዲለው ነው ያደረገ ጌታ። ምን እንደሰራ ጌታ አልገለጠም። መተርጉማን ግን የራሳቸው አስተያየት ሰጥቶበታል። ያም ሆነ ይህ ከበለስ ስር ሳለህ አውቅሃለሁ ሲለው ያን ጊዜ ናትናኤል ተረዳ፣ ራሱንም አወቀ፣ ጌታንም አወቀና በእውነት አንተ የእግዚአብሔር ልጅ ነህ። ተመልከቱ፣ በእውነት አንተ የእግዚአብሔር ልጅ ነህ፣ በእውነት አንተ የእስራኤል ንጉሥ ነህ፣ በእውነት አንተ መምህር ነህ ነው። እነዚህ ሦስቱ ደረጃዎች ከፍተኛ ማዕረግ ያላቸው ናቸው። በወቅቱ ለተከታዮቹ መምህር ማለት መምህር ነው። መምህር መቼስ የሰውን አእምሮ አንጾ ሰው የሚያደርግ፣ ጥበብ የሚጨምር ነው። ለመምህራን ክብር ያስፈልጋቸዋል። በየትኛውም ሆነ በዘመናዊውም ሆነ በመንፈሳዊው መምህራን ሊከበሩ ይገባቸዋል። ጌታ በእውነት ከተጠራባቸው ስሞች የክብር ስሙ አንዱ መምህር ነው። በእውነት አንተ መምህር ሆነህ ከሰማይ እንደመጣህ እናውቃለን ብሎ ያ ሊቁ ኒቆዲሞስ እንደመሰከርለት እናስታውሳለን። ማርያምና ማርታም እንደዚሁ መምህሩ ይጠራሻል ብላ እንደተናገረች፣ ጌታ መምህር ተብሎ ሲጠራ ባለ ማዕረግ እንደሆነ፣ ትልቅ ሰው፣ ትልቅ ስም እንደሆነ እንመለከታለን። ስለዚህ ሁላችሁ ምዕመናን ለሌላው እንኳን መምህር መሆን ባትችሉ ለራሳችሁ መምህር መሆን ያስፈልጋል። ራስን ማስተማር፣ ራስን ልብ ማለት፣ ራስን መፈተሽ፣ ራስን መመርመር፣ ከእግዚአብሔር ጋር እንዴት እንደምንገናኝ መንገዱን ማስተካከል ነው። መምህር ለራሱ መምህር መሆን አለበት። ስለዚህ ከበለስ ስር ሳለ አየው ሲለው ናትናኤል በበለጠ ምስክርነቱን ይሰጣል። እነሆ በሰው ፊት የሚመሰክርልኝ ሁሉ በሰማያት በአባቴ ፊት እመሰክራለሁ እንዳለ፣ ዛሬ ምዕመናን ከእናንተ የሚጠበቀው ነገር ስለ አዳኛችን ስለ መድኃኔዓለም ክርስቶስ መመስከር፣ ዛሬ ስለምናስበው ስለምናከብረው ስለ ቅዱስ ሩፋኤል መመስከር፣ መጸለይና ማመስገን ነው። ያን ጊዜ ወደ ከፍታ እንሄዳለን። ቅዱሳን ወደሚኖሩበት እነ ሄኖክ እነ ኤልያስ ወዳሉበት፣ አባቶቻችን ቅዱሳን ሰማዕታት፣ መላእክት ሁሉ የሚኖሩበት dimension 5 ማለት ያ የቅዱሳን መኖሪያ ነው። በእኛ አነጋገር ወጣንያን፣ ማዕከላውያን፣ ፍጹማን የሚባል ነገር አለ። በሳይንሱ ደግሞ የመጨረሻው ከፍታ ማለት ቅዱሳን የሚኖሩበት አምስተኛ ደረጃ የሚባለው ነው። Dark energy ወይም የተጋረደ ነገር አለ። 95% የተጋረደ ነው። Dark energy ይሉታል። ጨለማ ማለት አይደለም። የተጋረደ የማናየው ያልደረስንበት ነው። አሁን የእኛ ድርሻ ምንድን ነው? 5ቱን percent እና 95ቱን percent ማዋሃድ ነው። ያ ለማዋሃድ ደግሞ መብቃት ያስፈልጋል። እንደ ቅዱሳን መላእክት፣ እንደ ቅዱሳን ሰማዕታት፣ እንደ ቅዱሳን ጻድቃን፣ እንደ ገዳማውያን። በዘመናችን እኮ የተሰወሩ አሉ ይባላል። ገዳማውያን የተሰወሩ አሉ። ከስጋ ከፍ ብለው ከነአካላቸው ስውራን ይባላሉ። ዓይናቸው የጠፋ ማለት አይደለም። የተሰወሩ ማለት dark energy ወደ 95ቱ percent የገቡ የበቁ ነው። በጣም ጥቂቶች ናቸው። እዚያ እንድንደርስ ነው ቤተ ክርስቲያን የምታስተምረን። ከፍ ማለት እንደማን? እንደ ፊልጶስ፣ እንደ ናትናኤል። አሁን ናትናኤል ከስጋ ደረጃ ከፍ ብሎ ምንድን ነው የሚለው ጌታ? ከበለስ ስር አየው ስላልኩህ አመንክን? ገና ገና ሰማይ ሲከፈት ተመልከቱ፣ መላእክት ሲወጡ ሲወርዱ ታያለህ። ገና ገና ይችን አታድንቃት ነው። ሰማያት ሲከፈት ማለት